ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 12። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። አገጬን ጉልበቴ ላይ ደግፌ በትዝታ የውሃ ሊት ተጉዤ ከራሴ ጋር በጥልቀት እያሰብኩ ነው። አንቺ እዚህ እንድትደርሺ በጣም ብዙ ሰው ዋጋ ከፍሏል። የምትደርሽበትንም ለማየት ብዙዎቹ እየጠበቁሽ ነው። ቆይ የምትፈልጊው ስላልሆነ ብቻ ህልምሽን ልትተዪው ነው? አለች በናት እጇን አጠላልፋ ቆማ በቁጣ እያየችኝ። ሌላ ምክንያት የላትም፣ ግቢ አልሄድም ስላልኳት ነው እንዲህ መበሳጨቷ። በኑ እያካበድሽው ነው። እኔ ግቢ አልሄድም እንጂ ትምህርቴን አቆማለሁ አላልኩም። በናት በቃላትሽ ልታሳምኚኝ አትሞክሪ። ያው ነው ዩኒቨርሲቲ ለመግባት የነበረሽን ትልቅ ህልም አውቀዋለሁ። በሙኒራ ምክንያት እጅሽን ልትሰጪ ነው? ምክንያት የሙኒራ አይደለችም በኑ። ዩኒቨርሲቲ ገብቼ የማገኘው ዲግሪ እዚህም ተምሬ የማገኘው ዲግሪ አንድ ነው። ህልሜን በጭራሽ አልተውም። ግን በኑ አልዋሽሽም፣ የምታስቢኝን ያክል ጠንካራ አይደለሁም። የእኔ ችግር ሙኒራ ሳትሆን አይመን ነው። አይመን ደካማ አድርጎኛል። በኑ እሱ የሌላ ሰው ሆኖ ምንም እንዳልተፈጠረ አንድ ግቢ መማር አልችልም። ይሄ ነገር ለሁለታችንም ጥሩ አይመስለኝም። በናት አጠገቤ እንደተቀመጠች ጥሩ እዚህ ተማርሽ እንበል፣ በቀላሉ አይመንን የምትረሺው ይመስልሽ? እንዳልሽው ደካማ ካደረገሽ በየትኛው ጥንካሬሽ ነው ከሱ ርቀሽ ትምህርትሽ ላይ ትኩረት ማድረግ የምትችይው? የዚህን ያክል ትችያለሽ? ደግሞስ ሆነ ብንል በቀረሽ 15 ቀን ውስጥ እንዴት አድርገሽ ነው ግቢሽን ማስቀየር የምትችይው? ከሁለቱ ያጣ እንዳትሆኝ። በእርግጥ ይህንን ሊያደርግልሽ የሚችለው ሰው አይመን ብቻ ነው። ግን እሱ አይፈቅድልሽም። እኔም ብሆን አልፈቅድልሽም። ውዴ በደንብ ስሚ፣ እንድትሄጂ እንዲህ የምጎተጉትሽ እውነተኛ ማረፊያሽ እሱ ስለሆነ እንጂ እኔ እንድትርቂኝ በፍጹም አልፈልግም። አንቺ እዚህ ቤት ከመጣሽ ጀምሮ በህይወት የሞላሽውን ነገር አታውቂውም። እጅግ በጣም ብዙ ነው። ከልቤ ነው። ለደቂቃ ላጣሽ አልፈልግም። ነገር ግን እኔ ራስ ወዳድ አይደለሁም። ሰላምሽንና ደስተኝነትሽን ነው የምፈልገው። ያንቺ ደስታና ሰላም ደግሞ ህልምሽ ውስጥ ያለው አይመን ጋር ነው። አስቢበት ውዴ። በናትን በቃላት ማሸነፍ ከባድ ነው። በናት ምላሽን ሳትጠብቅ ወደ ሳሎን ወረደች። ሳምንቱ ምን ሰርቼ እንዳለፈ ባላቅም በፍጥነት እየገሰገሰ ነው። አይመን እንዳልሄድ ቃል ወዳስገባኝ የኢዘዲን ካፌ ጋር እየሄድኩ ነው። እዛ መዋልና መምሸትም ተያይዤዋለሁ። ምናልባት አይመን ከጎኔ ስለሌለ ቃሉ ግድ ሳይሰጠኝ ቀርቶ ይሆን ወይስ ስላስከፋኝ የተበቀልኩት እየመሰለኝ ይሆን? ብቻ አላቅም። በዚህ ሁኔታ ግን ኢዘዲን ደስተኛ ነበር። ምክንያቱ ባይገባኝም ሁሌም ወደ ካፌው ስሄድ ኢዘዲን እንደ ንግስት ይንከባከበኛል። ጊዜውንም ሆነ ሁለንተናውን ለእኔ ለመስጠት አይሳሳም። አንዳንዴ ኢዘዲን ለእኔ ከሚሆንልኝ 1% ኡን እንኳ አይመን ቢሆንልኝ በህይወቴ ሌላ የምፈልገው ነገር እንደማይኖር አስባለሁ። ግን ይሄ ሀሳብ የምኞት ብቻ መሆኑን ደግሞ ስረዳ እንደ እብድ ያደርገኛል። በሚያምረው ካፌ ላይ ከሀሳብ ለማምለጥ ስል አንዳንድ ነገሮችን እየሰራው ነበር። ሰዓቱም እየመሸ ስለነበር በናት ከ class ስትወጣ አብረን ወደ ቤት ለመሄድ እየጠበቅኳት ሳለ እድለኛዋ ሙኒራ እየተፍለቀለቀች እንደ ሁሌው እየሳቀች እኔና ኢዘዲን ወዳለንበት እየከነፈች መጣች። ኢስላማዊ ሰላምታዋን ኢዘዲን ብቻ ነበር የመለሰላት። አስከትላም እናንተ ጓደኛ እንደዚህ ነው እንዴ? ደውላችሁ ኮንጉራ ባትሉንም እኔ ራሴ ልነግራችሁ መጣሁ። ኢዘዲን በሙኒራ ንግግር ግራ በመጋባቱ ቆይ ምን ተገኘ ሙኒራ ሲል ፈገግ አለ። ምን ብቻ አልሰማውም እንዳትሉ፣ እኔና አይመን እኮ ልንጋባ ነው። መስማቱን እንኳን ሰምተናል፣ ግን እርግጠኞች አልነበርንም። ለዛ ነው። ይህንን የተናገረችው ከበሩ በኩል ወደኛ የምትመጣዋ በናት ነበረች። ሙኒራ በበናት ንግግር ብትበሳጭም መሸነፍ የፈለገች ግን አትመስልም። አሁን ግን እርግጠኛ ትሆናላችሁ ብዬ አስባለሁ። ነገ ሐሙስ ኒካችንን እናስራለን። እናም እዚህ የመጣሁት በክብር ልጠራችሁ ነው። ኢዘዲን ኦ እንደዛ ነው እንዴ? መብሩክ ብያለሁ ሙኒራ፣ እንኳን ደስ ያለሽ አላት። አመሰግናለሁ ኢዘዲን። ምን ነው ይክሩ ዝም አልሽ? መብሩክ አትይኝም እንዴ? አለች ሙኒራ አንገቷን በኩራት ቀና አድርጋ። ምን ልበላት? አሸናፊዋ እሷ አይደለች? አዎ እድለኛዋ እኮ እሷ ነች። ከውስጤ ጋር እየታገልኩም ምንም እንዳልመሰለኝ እንዲሰማት እኔም አንገቴን ቀና አድርጌ እንኳን ደስ ያለሽ፣ ነገ በዓለም ላይ ምርጥ የሚባለውን ሰው የግልሽ ታደርጊዋለሽ፣ እድለኛ ሴት ነሽ አልኳት። በደስታ ፈነጠዘች። አአ ይቅርታ አድርጎልኝና ሙኒራ ምንም እንኳ እድለኛ ሴት ብትሆንም የኒካቸው ቀን ግን እንኳን እኛ አይመን ራሱ የሚመጣ አይመስለኝም። ሙኒራ በበናት ንግግር ቀንድ መውጣት ብቻ ነበር የቀራት። ወደ እሷ ጠጋ እያለች ምን ለማለት ፈልገሽ ነው አለቻት። በናትም ይለይልሽ ብላ ነው መሰለኝ። ምንም ምንም ለማለት አይደለም፣ ያው ካፌ ላይ አምልጦኝ ነው እንደዚህ ሆኖ። ሙኒራ ለማንኛውም ጠሪ አክባሪ ነው፣ ሁላችሁም ብትመጡ ደስ ይለኛል። ኢዘዲን ተቀብሎ እንዴታ በደስታ እንመጣለን፣ ስለጋበዝሽን እናመሰግናለን፣ ለሁለታችሁም ደስ ብሎኛል አላት ፈገግ እያለ። ሙኒራ ንዴቷንም ጉራዋንም ተከናንባ ለመውጣት ስትዘጋጅ የበናት ምላስ ሙኒራን ለመውጋት ተሳሉ። በነገራችን ላይ ውዴ፣ ለአንቺና ለአይመን ጋብቻ አባትሽና የአይመን አባት ትልቅ ባለውለታዎችሽ እንደሆኑ ሰምተናል አለቻት። ሙኒራ ምን? ቆይ ይሄ ደግሞ ምን ማለት ነው? በናት ቀጠለች። ያው እኛ እስከምናውቀው ድረስ እንግዲህ አንቺና አይመን የምትጋቡት በአባትሽ የኑዛዜ ቃል እንደሆነ ነው። ስለ እሱ ነው እንዲህ የምታወሪው? እሱማ ልክ ነሽ በናት። በአባቶቻችን ቃል መሰረት ለዚህ ወግ በቅተናል። ግን የሚገርምሽ ከሱ ቃል በላይ በመካከላችን ያለው ፍቅር ስለበለጠ ይኸው እንደምታይን እንግዲህ ጎጆ ለመቀለስ በቅተናል። በናት ተስፋ አድርጋለሁ። በሉ ደህና ደሩ። ለኒካህ ያዘጋጀሁትን ቀሚስ ለውዱ ባሌ ማሳየት አለብኝ ብላ ከካፌው ወጣች። እኔ የምለው ልጅቱ ምን አድርጋሽ ነው እንደዚህ የጠመድሻት? የኢዘዲን ድምፅ ነበር። በናትም አይ ወንድሜ፣ ይህች የሌሊት ወፍ ደግሞ ምን ታደርገኛለሽ ብለህ ነው? እንዲሁ ስለማትመቸኝ ነው። ኢዘዲን እንዴ እና ስለማትመችሽ ብቻ ደስታዋን ማደፍረስ አለብሽ? ቃልም አልሽው ምንም ጥንዶቹ ሊጋቡ ነው። እንደ ጓደኛ ሁላችንም ደስተኛ መሆን የሚገባል። በዚህ ቅጽበት በናት ወደ እኔ ስትመለከት ኢዘዲን እውነቱን ነው፣ ሁላችንም ደስተኞች መሆን አለብን ብዬ ጥርጣሬያችንን፣ ንግግራችንን፣ ጥያቄዎቻችንንም ቋጨሁት። ምሽት ላይ በናት ወደ ግቢ የሚሄዱ እቃዎችን በማስተካከል ተጠምዳለች። እኔ ግን ሁኔታዎች ከመሄድ ባያስቀሩኝም አሁንም የመሄድ ፍላጎት የለኝም። የሆነ ተአምር ተፈጥሮ ብቀር በጣም ደስ ይለኛል። ይገርማል አይደል? በህይወት የማይቀየር ምንም ነገር የለም። የነገዋ ዕለት የምወደውን ሰው የሌላ ሴት ታደርግብኛለች። ቀጣዩ ሳምንት ደግሞ አዲስን የህይወት ምዕራፍ ታስጀምረኛለች። ልብሶችን በማስተካከል የተጠመደችው በናት ጭንቀቴን ለማስረሳት የቆጥ የባጡን እየቀባጠረች ታስቀኛለች። በዚህ ቅጽበት ባለፈው በፍርሃት የደበቅኩትን ሳጥን አንስታ ይህንን ነገር ሻንጣሽ ውስጥ ልጨምረው ወይስ እኔ ጋር ይሁን? በዚህ መሀል ስልኬ ጠራ። በኑ ማን እንደደወለ ብታይ። ማን ነው? የአይመን እናት ነች። ለልጇ ሰርግ ልትጠራሽ ነው? ቃሉ ደስ አይልም በናት። አውቃለሁ። እናት ተነሹ። ምን ልላት ነው? የማልመጣበትን ምክንያት ለዋሻት ነው? አለማንሳቱም እኮ ተገቢ አይደለም ውዴ። ኦፍ ከመዋሸት ግን ይሻላል። እሺ ምን ወሰንሽ? አለችኝ ሳጥኑን እንደያዘች የት እንደምታስቀምጠው እንድነግራት እየጓጓች። አንቺ ደስ ያለሽ ቦታ፣ ለእኔ ሁለቱም ያው ነው። እና ኃላፊነቱን ለእኔ እየሰጠሽኝ ነው ማለት ነው? አዎ ውዴ፣ እዚህ ምድር ላይ እኔ ስለፈለግኩት ያልሆነ ብዙ ነገር ነው። ስለዚህ አንዳንዴ መብቴን በፈቃድ አሳልፌ መስጠት አለብኝ። ምን እንደተረዳው ግን ታውቂያለሽ? አለች በናት። ምን ገባሽ? ውስጥሽ ያለው ፍቅር ሳታስቢው ፈላስፋ እያደረገሽ ነው። ልትገላገዩ እየሞከርሽ ነው፣ ግን አልቻልሽውም። አቅምሽን ተቆጣጥሮታል። ልብሽ በኃይል ሲደማ ይሰማኛል። ሁሉም ስሜቶችሽ ይጋቡብኛል። በጥልቀት አውቃቸዋለሁ። ግን ከምታስቢ በላይ አንቺ ጠንካራ ሴት ነሽ። እመኚኝ ውዴ፣ ይህንንም ታልፊዋለሽ። እሺ? በናት ራሷ ቁስላ ራሷ የምታክም የፍቅሬ ጥልቀት፣ የሀሳቤ መድረሻ፣ የልቤ ሰው ናት። በቃሏ ብታስነባኝ በሌላ ቃላቶቿ ደግሞ ፈገግ እንድል ምክንያቴ ናት። ዕለተ ሐሙስ ብዙ ሕፃናትና ታዳጊያን ወደሚረዱበት የእርዳታ ድርጅት አቀናው። በቀጠሮ መሰረት ወይዘሮ አዜብን ላገኛት ነው የሄድኩት። ከዙህር በኋላ ቢሆንም ወይዘሮ አዜብ ግን ረጅም ስብሰባ ስለነበረባት ከ2 ሰዓት በላይ መጠበቅ ነበረብኝ። ኮሪደሩ ጋር ቁጭ ብዬ በናት ስልኬ ላይ የጫነቻቸውን ኮሜዲ ፊልሞችን እያየሁ ቆየሁ። በስተመጨረሻ ግን አገኘኋት። እናም ጉዴን አረዳችኝ። ሁኔታው ከተፈጠረ ስለቆየ ሳታዝንና እንዴት እስካሁን እንዳልሰማው በመገረም ቀለል አድርጋ ነበር የነገረችኝ። አንዳንድ ህመሞች ከብረት በላይ ጠንካራ ያደርጓችኋል። ልባችሁን በኃይል ይሰብሩትና እንደ ድንጋይ እንደ አለት የደነደነ ያደርጉታል። የዛኔ እንባም ሆነ ቃላት ከስሜታችሁ በታች ስለሆኑ አስፈሪ በሆነ ዝምታ ውስጥ ትሰምጣላችሁ። በድኔን ታቀፌ ከድርጅቱ ስወጣ አይመንን አገኘሁት። የዛኔ ከሰመጥኩበት አስፈሪ ዝምታ በድንጋጤ ነቃሁ። በሚሞሸርበት ቀን፣ በሰርጉ ቀን እዚህ ምን ይሰራል? አእምሮዬ በቅጽበት እልፍ ሀሳቦችን አሰበ። ብቻ በግርምትና በድንጋጤ እንደተዋጥኩ እዚህ ምን ትሰራለህ አልኩት። እንደ ሁሉ አምሮበት ሙሽራ መሆኑን የሚያሳብቅበትን ሱፍ እንደለበሰ በሀፍረት እየተመለከተኝ ስላልመጣሽ አልቀረሁም አለኝ። እንድመጣ ጠብቀህ ነበር? አይ አንቺ እዚህ መምጣቴን እንዳልጠበቅሽው ሁሉ እኔም አልጠበቅኩም ነበር። ወሬያችንን ከግቢው ፊት ለፊት ካለው የህዝብ መቀመጫ ላይ ቁጭ ብለን ቀጠልን። የእኔ መቅረት በቂ ምክንያት አለው፣ ያንተ ግን ተገቢ አይደለም። የዛሬው ቀን እኮ ለአንተ ልዩ ነው። ምንም እንኳን አንተን ደስተኛ ባያደርግህም ቢያንስ እናትና አባትህ ደስተኞች ናቸው። ስለዚህ ይህንን ቀን ማበላሸት አልነበረብህም። በዛ ላይ ሙኒራም ሊከፋት ይችላል። ብዙ አትጨነቂ፣ ሁሉም ሰው ደስተኛ ነው። እኔ ደግሞ በተራዬ ደስተኛ ወደሚያደርገኝ ቦታ መጥቻለሁ። እሱን ታዩና ያገኘሽው ነገር አለ? ማለቴ ወይዘሮ ዘውድነሽ ተሻላቸው? አዎ ተሽሏታል። ለአመታት የለፋችበት ድካሟ ወና ሆኖ ልጆቿ ተበታትነው ከማየትና ከዓለም አስፈሪ ጩኸት ሸሽታ ጎጆዋን መቃብሯ ላይ አድርገዋለች። ምን? ወይዘሮ ዘውድነሽ አርፋለች ያልሽኝ ነው? አዎ አርፋለች። ችግሮቿ አቅሟን ሁሉ ወስደውባታል። ህመሙን መቋቋም አልቻለችም። ከሞተች ወራት አልፈዋታል። እና አንቺ አለ ሙሽራው አይመን በግርምት እያየ። እኔ ምን በዚህ መልክ ስለተቀበልኩት ስላላለቀስኩኝ ገርሞህ ነው አይደል? አዎ በጣም ይገርማል። እናትን ያህል ነገር ተነጥቀህ አለማንባት አለመጮህ አዲስ ግኝት ነው አይደል? ታውቃለህ፣ ማልቀስ ፈልገህ ማልቀስ በጣም መታደል ነው። ከእንባህ የገዘፈ ህመም በልብህ ላይ ሲነግስ እንባህ ብቻ ሳይሆን የእንባህ ምንጭም ይደርቃል። ቆይ ለምንድን ነው የማላለቅሰው? ለምን የተረጋጋው ይመስልሃል? ለምን? ምናልባት ልቤን ቀድሞ ያስደነገጠው ሌላ ከባድ ነገር ይኖር ይሆን? ለምን ደንዳና የሆንኩ ይመስልሃል? እናትን ያህል ነገር አጥቼ ለምን ዝም ያልኩ ይመስልሃል? ቀድሞ ሆኖ ልቤ ስለተሰበረ ነው። በህይወት ውስጥ ምንም ነገር ሊፈጠር እንደሚችል ገብቶኛል። ከዚህ በላይ መደንገጥም ሆነ ማዘንም ስለማልችል ይሆናል። አይመን ቀጠለ። በጣም በጣም አዝኛለሁ እኮ የእውነት ይህንን አልጠበቅኩም ነበር። በጣም ያሳዝናል። ወይዘሮ ዘውድነሽ በጣም መልካም ሰው ነበረች። የእውነት አዝኛለሁ። ሁሌም እኮ እንደዛ ነበር። እኔ ጋር ስትመጣ ታዝናለህ። ተይ እኮ እንደሱ አትበይ። እኔ ያዘንኩት እናትሽን ስላጣሽ ነው። ምንና ማን ደስተኛ እንደሚያደርግኝ በደንብ ታውቂያለሽ። ለዛም ነው በዛሬ ቀን የመጣሁት። ስሚኝ እኮ የማንፈልገው ነገር ህይወታችን ውስጥ ቢመጣ ዓላማና ጉዟችን ግን መቼም አይነጣጠልም። አዎ ልብሽ ውስጥ ያለውን ህመምና እውነት አውቀዋለሁ። አንቺም ልቤ ውስጥ ያለው ሚስጥር ታውቂያለሽ። አላወራነውም፣ አልተነጋገርነውም፣ ግን ሁለታችንን በደንብ እናውቀዋለን። ዋጋችንና ቦታችንን በደንብ አሳምረን እናውቀዋለን። አሁን ከሀዘንሽ ጋር ትንሽ አዝግሚ። ያጣሽው ተራ ሰው አይደለም። እንዳይሰማሽም ሆነ ከአቅምሽ በላይ እንዲሆን አትፍቀጅለት። ታልፊዋለሽ። ትልቁ ነገር የእናትሽን መልካም ስራ ማስቀጠልሽ ነው። ከጠነከርሽና ካመንሽ ልክ እንደ እናትሽ አንቺም የብዙ ልጆች እናት ትሆኛለሽ። አላህ ከፈቀደ በመንገድሽ ደግሞ ሁሌም ቢሆን እኔ ያለሁ። እኔ ሁሌም ከጎንሽ አለሁ እኮ። የእውነት እንደዛ ማድረግ ምችል ይመስልሃል? ተመርቄ ስራ ይዤ ትልቅ የማደጎ ቤት ኖሮኝ የብዙ ህፃናት እናት መሆን እችላለሁ? ልክ እንደማዬ ጎበዝና ምርጥ እናት መሆን እችላለሁ? አይመን በፈገግታ እየተመለከተኝ እኔ አምንብሻለሁ አለኝ። አሁን ገና እንባ ከዓይኖቼ የፈለቁ። ማጣትና ነገን የመኖር ህልም፣ ስብራትና ተስፋ አንድ ላይ ተደምረው አንጀቴን አላወሱት። ይሄውና የኔ ጀግና የሙሽራ ልብሱን ለብሶ የነገውን ህልሜን ከሩቅ ያሳየኛል። ከኔ እልፍ ቢርቅም በህይወት መንገዴ ላይ አብሮኝ ለመጓዝ ግን ዝግጁ ነው። የኔ አይደለም ግን ከኔ ጋር ነው። እሞትለታለሁ የሚሉትን ሰው ማጣት ማለት መሬት በዱብዳ እስከ አንገታችሁ ድረስ እንዳዋጠቻችሁ አይነት ስሜት አለው። ትመለከታላችሁ፣ ታዳምጣላችሁ፣ ታንሰላስላላችሁ፣ ግን መራመድ መፈራገጥና መንቀሳቀስ ግን አትችሉም። ሁሉንም በቁጭት መመልከት ብቻ። አፍቅሮ ያልጠገበ ልባችሁ በእንጭጩ ሲቀጭ፣ መናፈቅ የጀመረች ነፍስ መነጠልን ስትቀሟት፣ ዓለም ልክ እንደ እናንተ የጨለመባት የደመነባት ይመስላችኋል። ስቄ ግን አውቃለሁ መች ነበር የተደሰትኩት? እሞትለታለሁ የምለው ገላ በሌላ ሴት እቅፍ ውስጥ ነው። ያበረታኝ ትከሻው የግሌ ነው ብላ የምትኩራራበት ሌላ ንግስት አለች። ፉከራዋ ከቃላት ያለፈ ነበር። አይመን ከእኔነቴ መዝገብ ላይ ታሪክ ሊሆን ተስሏል።
ደግሞ በዚህ በኩል እድሜ ልኬን በካድማት ውለታዋን የማልመልሰው ስላየኋት ብቻ ሰላም የሚሰማኝ ለእልፎች እልፍ የሆነችው ውዷ እናቴ መቃብር ወርዳለች። እምባዬ ለማን ነው? የእውነት እምባዬ የሚፈሰው ለማን ነው? ለእናቴ ነው ወይንስ ስለዚያ ጉብል? ሁለቱንም አጥቻቸዋለሁ። እነዚያንም የልጅነት ጓደኞቼ ምን እያደረጉ ይሆን? ፈልገው አጡኝ ወይስ ረስተውኛል? ሰሊና ቆንጅየዋ ከኪሩ ጋር ተጋብታ ይሆን? ያቺ የዋህ ረድኤትስ ማን ላይ ወድቃ ይሆን? ቀለም የዋብስራስ ካሰበችበት ደረሰች? እኒያ መድረሻ አጠው በሐዘን ያነቡት ታዳጊዎችስ በየት በኩል ተበታትኖ ይሆን? ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ክፍል 13 ይቀጥላል። ታሪኩን ከወደዳችሁት ከተመቻችሁ like፣ share እና subscribe በማድረግ እንድታበረታቱኝና ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።